ሁለቱን ባሎቼን ላስማማ እያሸማገልኩ ነው። ግርምታችሁንና እርግማናችሁን ከማዥጎድጎዳችሁ በፊት ትንፋሽ አሰባስባችሁ ከመጀመሪያው ልቀጥል። እናንተ ደግሞ ስሙኝ። ሁለቱንም አስተዋውቃችኋለሁ። ከመጀመሪያው ልጀምር። የመጀመሪያው ባሌ ባለቤቴ ነው ተዋወቂው ብዬ ያስተዋወቅኳት ጓደኛዬ ወየው በፈጣሪ ባልሽ ሲያምር አጣብሺ ያለችለት ውብ ነው። የገዛ እናቴ ልክ እንደ ጠበስኩት ስታቅ ውይ ልጄ የልጁን ሕይወት ታታበላሺ አጉል ታደርጊዋለሽ ይቅርብሽ በሞቴ ብላ የለመነችለት ስነ ስርዓት ያለው የቤተ ክርስቲያናችን ፓስተር ጠርተውኝ ሜሪ ሴጣን አንቺን ተጠቅሞ ልጁን ከጌታ ቤት ሊያስኮበልል እየተጋ ነው ያለለት የቸርቻችን ዓይን የሆነ አገልጋይ ነው። እሱስ ብትሉ መጀመሪያ እጄን የጨበጠ ቀን ሜሪ ይባላለው ስለው ሜሪ ሜሪ ብሎ ሰይጣን ራሱን የጨበጠ ይመስል እንዴት እጄን አሽቀንጥሮ እንደጣለው የጨበጠኝን እጁን ልብሱ ላይ ሁሉ ቢጠርገው ደስ የሚለው ይመስለኛል። እሱ ለከተማው ለቸርቹም አዲስ ነበር። እኔ ደግሞ ከቸርቹም ከወሬውም ገለል ለማለት ክረምት ስለነበረ 2 ወር አዲስ አበባ ከርሜ መመለሴ ነው። ጫፉን እንኳን ያልነካሁትን ቀድሞ የነበረውን ፓስተር በዝሙት ትጣለችው ተብሎ ተወንጅዬ መሆኑ ነው የሸሸሁት። ቢችሉ እንደ ጌታ ቢሰቅሉኝ ደስ ይላቸው ነበር። ያው ጫፉን አልነካሁትም አልኳችሁ እንጂ ከንፈሩን ነክቼዋለሁ። ከንፈርና ጫፍ ይለያይ አይደል? ስለ ዋናው ላውቃችሁ። Church ውስጥ የማይገባበት የለም። ይሰብካል፣ ፒያኖ ይጫወታል፣ ወላ ኤሌክትሮኒክስ ነገር ሲበላሽ ይጠግናል፣ ቸርቹን ያጸዳል። የማያደርገው የለም። በቃ ምንም ይሁን ምን እነማሚ church አዲስ የመጣ ልጅ እንዲህ ብሎ እንዲያ ብሎ እያሉ ያወራሉ። ሳላየው ብዙ ሰማሁ። የተዋወቅን ቀን ደግሞ እርሱም ሳያየኝ ብዙ እንደሰማ ገባኝ። ያው እንግዲህ ክፉ ክፉም ቢሆን ነው የሰማው። ስለ እኔ የሚወራው ነገር እዚህ ከተማ ላይ እዚህ church ውስጥ ደህና ነገር እንዳልሆነ አውቃለሁ። ይሄ ከንፈሩን ብቻ ቀመስኩት የተባለውን ሰው ነውሩን ሳያውቁ እኔን ቁም ስቅሌን አሳይተውኛል። መጽሐፍ ቅዱስ ውስጥ እንደምናውቃቸው እርኩስ እንደተባሉት ሴቶች አንድም ሰው ጠጠሩን አንስቶ አልወረወረብኝም እንጂ በአፉ ፍንክትክት አድርጎኛል፣ አድምቶኛል፣ ከተማዬንም እንድለቅ አስገድዶኛል። ግን እሱ ከንፈሩን ሲሰጠኝ ምን እያሰበ እንደሆነ ማንም ሊነግረኝ አይችልም። እንግዲህ አሁን የተዋወቅኩት አዲሱ ባሌ ይሄ ክፉ ክፉ የሆነውን ነገር ሁሉ ሰምቷል። ከወንድሜ አጠገብ ሆኖ ነው ያየሁት። እህቴ እኮ ናት ይለዋል። ሜሪ ያንተ እህት ናት? አባባሉ ይቺ አጋንንት እንዴት ብላ ካንተ ቤተሰብ ተፈጠረች? እንዴት መልአክና ሰይጣን ተስማምታችሁ አንድ ቤት ልትኖሩ ቻላችሁ? የሚል ነገር ነው። የለመድኩት ነገር ስለሆነ ስቄ ለወንድሜ ምግቡን አቀብየው ተመለስኩ። ደግሞ እኮ እንዲህ የሚለኝ የገዛ ቤቴ መጥቶ ነው። ከዛ በኋላ አልደረስኩበትም። ከወንድሜ ጋር ሁሌ ከ church በኋላ ቤት ይመጣሉ። እሱ ማውራት ሲጀምር እቤት አፉን የሚከፍት የለም። ጸጥ ብለው ይሰሙታል። ስለምንም ርዕስ እያነሳ ይቀልዳል። የቸርቹ ወሬ ብዙም ስለማይጥመኝ አልሳተፍም። ድንገት በሆነ ሰበብ ወደ ሳሎን ብቅ ካልኩ በገዛ ቤቴ ይገላምጠኛል ወይ በነገር ይተነኩሳል። ቤቴ ነው ብዬ አልፈዋለሁ። Church ለምንድን ነው ማትመጪው አለኝ የሆነ ቀን ኮስተር ብሎ። ይህ ጥያቄ ለእኔ አዲስ አይደለም። ለምንድን ነው የሚጸየፉኝ ሰዎች መካከል የምመጣው አልኩት። ለመጸለይ፣ ጌታን ለማምለክ፣ ጌታን ለመፈለግ። ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው ይላል ቃሉ አለ። Well ወንድ አይደለውም እንደምታይኝ ከሆነ አልኩት። የምሬን ነው አለ ፈገግ ብሎ። ጥርስህ እኮ ሲያምር በኢየሱስ ስም ምን ሆነህ ነው ሁሌ የምትኮሳተረው ልለው ነበር። ያው እንደምታውቁት በደህና አያይብኝም ብዬ ዋጥኩት። ሲገባኝ church የምትሄደው ሸክምህን ለማራገፍ ነው። ፈራጅ በየመንገዱ ሞልቷል። ለምን ብዬ church ልሂድ? የፈረንጆችን ዓይን እያየው ራሴን እኮንናለሁ። አምላክ ፍቅር ነው እኔ እስከገባኝ። ፍቅርን ፍለጋ የምሄድበት church ገና እግሬ ሲረግጥ ዘማዊት ናት ትወገር የሚሉ አይኖችና እና ጻድቅ ነን በሚሉ ሰዎች መመጻደቅ መኮነን አልፈልግም። I'm okay where I am now አልኩት። በቃ ፍዝዝ ብሎ ሰማ።
ቆይቶ እንደነገረኝ ያን ቀን ነው ነፍሴን የወደዳት። ይህን እያወራን ሳናቀው ብዙ መንገድ ተጓዝን። ስንመለስ እጁን ትከሻዬ ላይ ጣል አድርጎ እብድ እንደሆንኩ እየነገረኝ ነበር። የሳመኝ ቀን በእናትህ ይህንን ነገር በምስክር ፊት አድርግልኝ ብለው ደስ ባለኝ። ስሜ መራራ ነዋ። ጌታ ሆይ ይህ ሰው በወንድምነት ይሁን በባልነት ፍቅር እንደሚወደኝ ለማየት የምችልበትን ጸጋ ስጠኝ አልኩ። ወይ አምላክ፣ ወይ ምልክት ንገረኝ፣ ወይ አሳየኝ ብዬ ተማጸንኩ። ጸሎቴ ሰመረ። ማታ በየቀኑ ደብዳቤ ይጽፍልኛል። እኔም እጽፍለታለሁ። ጠዋት ስንገናኝ ደብዳቤዎቹን እንቀባበላለን። ደጋግመን የሄድንባቸው መንገዶች፣ ካፍቴሪያዎች ሰምተው እስከሚያውቁት በየመንገዱ ያሉ የንግድ ቤት ዘበኞችና ቋሚ የኔ ቢጤዎች እንደ ወዳጅ ሰላምታ መስጠት እስከሚጀምሩ ድረስ ተመላለስንበት፣ ተዋደድን። ይህ በሆነ በጥቂት ቀን የስራ እድገት አግኝቼ ሌላ ሀገር ልሄድ ነው አለኝ። እንዴት እንደሚነግረኝ አፉ ላይ ቃላቶቹን ሲያንጓልላቸው ቆይቶ እኔስ 8 ወር ሙሉ እጅህን ተመርኩዤ ሐዘኔን የረሳሁት እኔስ ትተኸኝ ስትሄድ ምን ልስራ? በቀን ሁለቴ የማይህ እኔስ አንተ የሌለህበት ቀን እንዴት ልለፍ? ምን ልስራ? አንተ ሳትኖር ማን ነው አብሮኝ የሚሆነኝ? ንገረኝ። ነፈረኩ። እንደሚሄድ እርግጠኝነት ነበረው። ቅርልኝ ልለው አቅሙ አልነበረብኝም። ምን ያህል በፍቅር ሙክክ ብዬ እንደበሰልኩ የገባኝ የዛን ቀን ነው። ለወትሮ በሰው ፊት ማልቀስ ያውም ለማልቀስ ምክንያት በሆነልኝ ሰው ፊት ማልቀስ ሽንፈት የሚመስለኝ እኔ በሱ ፊት ተዝረከረኩ። በቃ አልሄድም እቀራለሁ አለኝ። በቃ አንቺ ትምህርትሽን እስክትጨርሺ የትም አልሄድም ይቅር አለኝ አቅፎ እያባበለኝ። አዲሱ ስራው አዲስ በተከፈተው የአቢሲኒያ ባንክ ማናጀር ሆኖ ነበር የሚሄደው። ገና እንደተመረቀ ነው አሁን የሚሰራውን ስራ አግኝቶ የጀመረው። በአንድ አመቱ አሁን ያገኘውን እድገት ለእሱ ምን ያህል ትልቅ ነገር መሆኑን አውቃለሁ። ትቼልሻለሁ ሲለኝ የባሰ ሙክክ ከማለት ውጪ ምንም ምርጫ አልነበረኝም። ደግሞ እኔም 12ኛ ክፍልን ገና መጀመሬ ነበር። ተስማማን። በሆነ መልኩ ፍቅር እንደያዘኝ እንዳንገበገበኝ ገባኝ። እሱም እንደሚያስብልኝ ጭምር። ይዘኸኝ ሂድ አልኩት። በነጋታው ጠዋት ትምህርት ቤት ሊሸኘኝ እንደመጣ እስክነግረው ጓጉቼ እላዩ ላይ ተንጠለጠልኩ። ምን እንዳልኩት ገብቶታል፣ ግን ማመን አልፈለገም። የት ይዤሽ ነው የምሄደው? የምትይውን የማስበው ከሆነ አይሆንም አለኝ ኮስተር ብሎ። ለምንድን ነው የማይሆነው? ስለምወድሽ ነው የማይሆነው። የእኔ ሚስት በስነ ስርዓት ለቤተሰቦቿ ሽማግሌ ልኬ church ቆሜ በጌታ ፊት ቃል ገብቼላት በቤተ ዘመድ ተመርቀን ነው የማገባሽ። በፍጹም እንደ ወመኔ ብድግ አድርጌ ይዤሽ አልሄድም። ትምህርትሽን በጥሩ ውጤት ትጨርሻለሽ። እንደ ህልምሽም ህግ ትማሪያለሽ። ስትመረቂ ከፈለግሽ የምርቃትሽ ቀን ሰርጋችንን ማድረግ እንችላለን አለኝ። ማታ ምን አቅብጦኝ እንደሆነ ሳላቅ ለማሚ ነገርኳት። ያውም ቸኩዬ በቤቴ እኮ እንዴት ያለ የተባረከ ልጅ ነው ብላ እንድታሞግስልኝ ነበር። ቦምብ ማፈንዳቴ አልታወቀኝም። ከዛን ቀን በኋላ እሱ እኛ ቤት በምንም ሰበብ ቢሆን እንዳይመጣ ለእርሱም ለወንድሜ ማስጠንቀቂያ ተሰጠ። ትምህርት ቤትም ሆነ church ወይ ማሚ ወይ አባቴ እየሆኑ ያደርሱኝ ጀመር። Church የሚሄድባቸው ቀናት ተወሰኑልኝ። እሱም church ማስጠንቀቂያ ደረሰው። አንድ ሳምንት ሳንገናኝ አለፈ። እንደዛ እንደ መልአክ የሚያዩኝ ቤተሰቦቼ ሲያዩት ሁሉ የሞት መንፈስ እንዳዩ ይሸሹት ጀመር። ማሚ ጭራሽ ተከርብታ ባንተ ተመስሎ ልጄን ካላማዋ ሊያሰናክል ያለ መንፈስ ወጋው ብለዋለች። ሆ እኔ ምን ሞኝዋ ከትምህርት ቤት አሞኛል ብዬ አስፈቅጄ ስራ ቦታው ስበር ደረስኩ። ጸጉሬን፣ አንገቴን፣ ጉንጬን፣ ከንፈሬን እየሳመ እንደ ሌላ ቀን ለሚያየው ሰው ሁሉ ሳይጨነቅ አሁንስ ይዘኸኝ አትጠፋም አልኩት እያየሁት። ፈገግ ብሎ መቼ አለ። ሁለተኛውን መቼ አለ። የዚህን ጊዜ አግብቼዋለሁ። ሁለተኛው ባሌን እስክተዋወቀው ድረስ ዓለሜ ሁሉ እሱ ነበረ። የመጀመሪያ ባሌ የነበረው ትምህርቴ፣ ትዳሬ፣ ፍቅሬ፣ ቤተሰቤ፣ ጓደኛዬ፣ ወንድሜ፣ ይህ ሁሉ ከኋላዬ ትቼ እርሱን መርጫለሁ። እንዲህ ነበር የሆነው። ይዘኸኝ ጥፋ ያልኩት ቀን ከተማ ይዞኝ ሄዶ ቀለበት ገዛን። ማንም በሌለበት church ሄድን። ልክ እኔና እሱ ሙሽራ እንደሆንን የቸርቻችንን ፓስተር እያጋቡን እንደሆነ አስመስለን መድረኩ ፊት ቆምን። በእንባው ቃሌን አተመልኝ። በእንባው ቃሉን አተመልኝ። ሚስት ለባሏ እንደምትገዛው ልገዛልህ፣ በጤናህም በህመምም በመገኘት በማጣትህም ብዬ ቃል ገባሁለት። የደስታ እንባዬን እያነባው ቃሌን አተምኩለት። አንድ ቀን ሆዴን ይጎረባብጠኝ ጀመረ። እንደለመድኩት ከትምህርት ቤት ጠፍቼ የሆነውን ልመረመር ከእርሱ ጋር ሄድኩ። ጉድና ጅራት ከወደ ኋላ ነው እንደሚባለው አርግዣለሁ። ከዚህ ብዙም ባራቀ ቀን ሁለታችንም ከዛ በፊት